መሰረቱ በመጽሐፍ ቅዱስ ላይ ስለ ድንግል ማርያም አንድ አረፍተ ነገር ብቻ ቢጻፍ፣ አምላክን የወለደችው ማርያም ነው ስሟ ብቻ የሚል ቢጻፍ እሷን ለማክበር በቂ ነው አይደለም? ከዚህ በላይ ምን አለ? እስቲ አምላክን ወለደችው ከሚል የተሻለ ምን ሊሉ ይችላል? አንዳንድ ሰዎች በቃ ወለደችው በቃ ምን። ከዚህ በፊት አምላክን የወለደ ሰው ያውቃሉ? ታውቃላችሁ? ማን ነው አምላክን ወልዶ የሚያውቀው? ከእሷም በፊት በኋላ እግዚአብሔርን ነው እኮ ወለደች እያልን ያለ። እንዴት እንለፈው? በቃ ወለደችው እሱ ነገር አበቃ። እኛ እንዴት እንለፈው? ብዙ የምንጠይቃት ጥያቄ አለ። እመቤታችን የመለኮት እሳት በሆዷ ሲያድር ልብሱ እሳት ነው፣ ቀሚሱ እሳት ነው። እንዴት አላቃጠላት? ሙሴ ተሸፋፍኖ ፈርቶ ተንቀጥቅጦ የሲና ተራራ የነደደበትን እሳተ መለኮት ችላ እንዴት ነው ያልተቃጠለ? ይህንማ መጠየቅ አለብን። እንዴት ዝም ብለን እናልፈዋለን? ሙሴ እንኳን ያቺ ዛፍ እንዴት አልተቃጠለችም አላለን? መጠየቅ አለብን። እንዴት ነው የቻልሽው? እንዴት ነው የተሸከምሽው? የእኛም ጥያቄ ነው፣ የመላእክትም ጥያቄ ነው። ይገርማቸዋል። መላእክትም ማወቅ ይፈልጋል፣ ይረቅባቸዋል። አይተውት የማያውቁትን አምላክ ያዩት እኮ እመቤታችን እቅፍ ላይ ነው። ታውቃለህ? አያዩትም እኮ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። አባቱ እቅፍ ያለ አንድ ልጁ ተረከው። ምን ብሎ ተረከው? እኔን ያየ አብን አየ ብሎ ተረከው። መቼ ነው የታየው እግዚአብሔር? የማይታየው አምላክ ሳያዩት የሚሰግዱለት፣ ሳያዩት ቅዱስ ቅዱስ የሚሉት አምላክ የታያቸው በእመቤታችን እቅፍ ሆኖ ነው። በስጋ የተገለጠ በመንፈስ የጸደቀ በመላእክት የታየ ያዩት ለመጀመሪያ ጊዜ ከእናቱ እቅፍ ሆኖ ነው። እመቤታችን ይዛው ነው ያዩት። አምላካቸውን አይተውት አያውቁም። ስለዚህ መላእክት እንኳን እግዚአብሔርን ያዩባት መነጽራቸው እመቤታችን ነው። ሐዋርያት ስለሷ ብዙ ጻፉ አልጻፉ የሚሉ ሰዎች አላወቋት እመቤታችን ማን እንደሆነች። ሐዋርያት እኮ ክርስቶስ የ3 ዓመት ተማሪዎች ናቸው። ያውም በጣም አስቸጋሪ ተማሪዎች። ጌታ ሆይ ከኛ የሚበልጠው ማን ነው? እስቲ ለይልን ንገርን የሚሉ፣ ሌላው ቀርቶ ሊያርግ ሲል እንዴት ነው መንግስት አታቋቁምም ወይ አሉት። ሊያርግ ሲል 3 ዓመት ተምረው ማለት ሐዋርያት ጋር እኮ 3 ዓመት አስተምራቸው በፊት ክርስቶስ ከእመቤታችን ጋር 30 ዓመት ነበር። አንድ ቤት ውስጥ አብራው ነበረች። ሌላ ነገር ለምን እናገራለን? ይሄ እኮ ትንሽ ቁጭ ብለን ማሰብ ያለብን ጉዳይ። እመቤታችን ለ30 ዓመት ከክርስቶስ ጋር አንድ ቤት ውስጥ ጠዋት ስትነሳ እንዴት አደርሽ የሚላት እሱ ነው። ማታ ደህና ደሪ የሚላት ክርስቶስ ነው። እኛ ጠዋትና ማታ በጸሎት የምናናግረው እንዴት አደርሽ የሚላት እመቤታችን ነበር። ምን ሲያወሩ ነው የከረሙት? ውሃ ቅዳ፣ እንጨት ፍለጥ፣ እንደዚህ አምጣ እሱ አለ። ከዛ ውጭ ስለምን የሚያወሩ ይመስላችኋል? እመቤታችን ከልጇ ጋር ምን እየተባባሉ ነው የከረሙት? ምን እያወራችለት ነበር? ምን እየነገረች? ሕፃን ሆኖ ምን ትተርክለት ነው? የቱን መጽሐፍ ቅዱስ ነው የምታነብለት? ትርጓሜውን ነግሯት ይሆን? እንዲህ ብላ ኦሪቱን ስትነግረው ይሄ እኮ የኔ ምሳሌ ነው፣ ይሄ ደግሞ ያንቺ ነው ብሏት ይሆን? አናውቅም። የ30 ዓመት ተማሪው ነች። ከእመቤታችን ጋር ነበረ። ዓለም ጋር ሳይሆን በፊት ከእሷ ጋር ነበር። እግዚአብሔር አንድያ ልጁን ለዓለም ሰጠ። አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ግን ለዓለም ለእያንዳንዱ ሰው አልሰጠውም። ለዓለም ከመስጠቱ በፊት እግዚአብሔር አብ አንድያ ልጁን የሰጠው ለማን ነው? ለእመቤታችን። እሷ ተቀብላ ሰጠች። የእሷን ያህል ክርስቶስን የቀረበው የለም። መውለድ ብቻ አይደለም። ስለዚህ የዓለም ምሁራን፣ ሊቃውንት፣ ቅዱሳን ሁሉም እግሯ ስር ቁጭ ብለው የሚማሩ ተማሪዎቿ ናቸው። ሐዋርያት እኮ ጠየቋት፣ እንዴት ነው ስትጸንሺው እንዴት ነበር የነበረው ብለው ጠየቋት። ምን አለች እመቤታችን? ይጨንቀኛልና እጄን ያዙኛል። ሐዋርያት ያዟት። ልትናገር ጀመረች። ልክ ይህን ተናግራ ስትጨርስ መልአክ ወረደና ገሰጻቸው። ያለ ወንድ ዘር እንደወልደው አደረገኝ ማለቷ ነው ይላል። ተመልከቱ። አሁን ለመናገር ራሱ ይከብዳል፣ ከኛ አእምሮ በላይ ነው።
ይርቃ የምስጋናሽ ብር ብራናሽ ልሆንም ስምሽ ይጻፍብኝ በልዩ ህብርም በልዩ